በተለይ ጥምቀት በጎንደር አከባበሩ ልዩ፣ ያማረ፣ የደመቀ ነው። ይሄን ትዕይንት ለመከታተል በዓሉን ደስታውን አብሮ ለመካፈል ጎንደር ላይ ሰው ታድሟል። ይሄ እንቅስቃሴ ዘርፈ ብዙ መልእክት አለው። በአንድ በኩል አጠቃላይ የክልላችን ሰላም እየተረጋገጠ መሆኑን፣ በሌላ በኩል ደግሞ ቱሪዝም ከተማዋን እያነቃቃ የስራ እድል እየፈጠረ የሚገኝ መሆኑን አመላካች ነው። ስለዚህ በዚህ ሁኔታ ጎንደር ልክ እንደ ልማዷ ውበቷን አድሳ እንግዶቿን ተቀብላ ሽር ጉድ እያለች ነው። በመሆኑም ጥምቀትን በጎንደር ለማክበር ለመጣችሁ ሁሉ ቆይታችሁ የተሳካ፣ ፍሬያማ፣ የሚያስደስት፣ ቱሪዝም የሚስፋፋ ከሆነ፣ ቱሪዝም የሚለማ ከሆነ በዋናነት ሰላምን ማረጋገጥ አለብን። የሚመጣው እንግዳ እንዳይደነግጥ፣ የሚመጣው እንግዳ እንዳይረበሽ እና በሰላም ወጥቶ በሰላም ገብቶ በሰላም ቆይቶ ተደስቶ እንዲሄድ ለማድረግ ጎንደር ከተማ ተኩስ የማይሰማባት ከተማ፣ የሰላም ከተማ እንድትሆን ዜጎቿ በሙሉ የሚችሉትን ያክል እየሰሩ ነው። አሁን ይህንም በተግባር ያሳያሉ ብዬ እጠብቃለሁ። ይሄ በዓል የእምነት በዓል ብቻ አይደለም። ይሄ በዓል የቱሪዝም በዓል ነው። ከመላው ዓለም ጥምቀትን ለማክበር ወደ ጎንደር ይመጣሉ። ከመላው ዓለም ከጥምቀት ጋር በተገናኘ በጎንደር አካባቢ የሚገኙ ቅርሶችን፣ ባህሎችን እና መስህብ የተፈጥሮ ቦታዎችን ይጎበኛሉ። እነዚህ ሁሉ የሰዎች መምጣት ለጎንደርና ለአካባቢው የሚፈጥረው የኢኮኖሚ የተለየ እንቅስቃሴ አለ። ይሄ የተለየ እንቅስቃሴ ሆቴሎች አልጋዎቻቸው ይያዛል፣ የባህል እቃዎች ይሸጣሉ፣ ይለወጣሉ። ስለዚህ የስራ እድል ይፈጥራሉ። ተቀዛቅዞ የነበረውን በኮሮናና በጦርነቱ ምክንያት የከተሞች ኢኮኖሚ ይሄ በዚህ መንገድ መከበሩ እንደገና እንዲነቃቃ፣ እንደገና እንዲያድግ፣ እንደገና እንዲያንሰራራ ያደርጋል ማለት ነው። ስለዚህ ይሄኛውም ትልቅ ትኩረት የሚሰጥበት አንዱ ማዕከል ነው ማለት ነው።